ቆሌ ግፍፍ ይበል፣ ቆሌ ገፈፍ። የፈጠረን አምላክ ምን ነው ድራሻችሁን ባጠፋችሁ እናንተ አውሬዎች፣ አረመኔዎች። ወይኔ በሽጉጥ መጣ። ወንድ ነህ እንዲህ አንተ ሴታ ሴት ህዝብ መሀል ሽጉጥ ይዘክ ሰው እያጠፋ ሰው መግደያ የገዛክ። ወይኔ ወይኔ ወይኔ! ትልቅየው ምን ነው? ትልቁ ጅቡ፣ ትልቁ ጅብ፣ ወይ ወይ! ያንተ ትልቅ እኔ እንዴት እንደደነገጥኩኝ ሙሉ እንጃ እኔ እንጃ። በቃ ራሴ ትርክክን ያለው እናት ብታይስ እውነት ነው እኮ በቃ እንደተኮሰው ቁጠሩት። ማሰቡ ራሱ ጭንቅላታችሁ እኮ አይሰራም፣ አይሰራም። ጭንቅላታችሁ በቃ በድን ሆኗል። መጀመሪያ ሰይጣን መንፈስ ስታስቡ መጀመሪያው ነው በድን ናችሁ እንዴ። ባለፈው አንድ ዶክተር ተብዬ መሀይም ያንተ ዶክተርነት ምን አይነት ነገር ነው? ወይኔ ፈጣሪያ ሆይ እንዲህ እና እሱ ጀግና ገደልክና ንብረቱን ይዘህ ለመቀመጥ አንተ፣ እኔ እርግጠኛ ነኝ ሁሉንም ልታጠፋቸው፣ ሁሉንም ነው የምታጠፋቸው። ብቻህን ለመቅረት ነው ቅድክ እንዲህ እኔ እንጃ። እኔ እቺ ደግሞ አስመሳይቺ ደግሞ አልማዝ ተብዬዋ ትዕግስት ነኝ። ኧረ እባክሽ ትምጣ፣ ትመጣለች። አንቺ እስር ቤት ትሄጃለሽ፣ እሷ ትመጣለች። እንደ እግዚአብሔር ፍቃድ መምጣቱ አይቀርም እና ተመካክራችሁ ሽጉጥ ሸጉጦ ጀግናችንን የጠራችሁት ምን ለማድረግ ነው? ምን ለማድረግ ነው? ለመግደል? በለጣችሁ በጥበብ በለጣችሁ በጥበብ። እናንተ ግን የለም ነገ ጥላችሁ ስለምትሞቱት እንቱ አፈር ብሉ አፈር። የመጣችሁበትንማ እንደው የረሳችሁ እንዴት እንደመጣችሁ የረሳችሁ እንኳን እናንተ ህፃን ልጅ የሚያስበውን ነው ያክል እንኳን አታስቡ። ህፃን ልጅ ይበልጣችኋል። እንስሳ ሰው እንዴት አይማርም? እንዴት አይማርም ከጥፋቱ? እንደገና ደግሞ እንዴ አላችሁ፣ እነሱ አልጣሉ አሏችሁ፣ ስንቱን እንትን አላችሁ፣ የውሸት ተረት ተረት አመጣችሁ። እሱም አልሰራም። ሽጉጡ ይሰራል፣ ሽጉጡ ይሰራል እንዴ? አይሰራም እኮ። የሚሰራው ጭንቅላታችሁን ስታሰሩት ነው። ይሄን አሰሩት። ነገ ለልጆቻችሁ ራሱ ለዘመዶቻችሁ ራሱ እንዲህ ልብ ትክክ ያድርግ መድኃኒዓለም። እንደዚህ እንዳስደነገጥከን አንተው ከራማ ይገፋፍ መድኃኒዓለም የሆነ ነገር እንደው መብረቅ ይጣልብህ የያዝከው ንብረት ላይ። ያንተም አይደለም ደግሞ ሰርተህ ለፍተህ ጥረህ ግረህ ያመጣኸው መሰለህ እንዴ? ሰው እዛ ጋር እያጠፋችሁ እንደገና ሽጉጥ ይዘህ ምነው ኪስ ውስጥ ፈንድቶ እንደው ከወገብ በታይ ባስቀረክ፣ ከወገብ በላይ ብቻ እንደው እንዲህ እንድንሿለልክ እንድትሄድ ባደረገክ ላይ ላይ ባባረቀብህ። ምክንያቱም ይባርቃል ደግሞ ሌቦች። ማን ነው የሚታመነው እንዲህ? ወይኔ ቅመሞችዬ፣ እኔ እኮ አላቅም። እኛ ራሱ እንደው እየሰራን ብር እንልካለን እንጂ እኔ እንጃ። እኔ ራሴ በቃ እንደው ራሴን ራሱ መጠራጠር ጀመርኩኝ። እግዚአብሔርን ነው የምላችሁ። ገንዘብ የዚህን ያህል ካደረገ ያልተለፋበት ገንዘብ፣ ለነገሩ እኮ ገንዘብ ገንዘብ አይመስላችሁም። ወይኔ ምን አይነት መዓት ነው ሀገራችን ላይ ያለው። ወይኔ እኔ እግዚአብሔርን ነው የምላችሁ። እኔ ስደቴን መረጥኩኝ አንዳንዴ እውነት እዙ በቅያለሁ። እዙ ብበቅል ነው በደንብ ብበቅል ነው የሚሻለኝ። እዙ ስደት ላይ ሰላም ያለው ሀገር። በስመ አብ ወወልድ ወመንፈስ ቅዱስ። ካራማዬ ነው ግፍፍ ያለው ግፍፍ። እንደኔ ያልደነገጣችሁም እንደሆነ ለመናገር እኔ ባለፈውም ክው ነው ያልኩት። ክው እንደው ምን አይነት አውሬ እናንተ፣ የአውሬ መንፈስ ሰይጣን፣ የሰው ደም የጠማችሁ በሰው ደም የምንኖሩ ጠቃሚ ነገር እኮ የራሳችሁ የለፋችሁበት የጋራችሁበት የጣራችሁበት ቢሆን ኖሮ ዛሬ ኮርታችሁ ያለ ሽጉጥ ነበር የምትሄዱት። ቁጭ ብለህ ሽጉጥ፣ ስትበላም ሽጉጥ፣ ስትሄድም ሽጉጥ ታጥቀህ አየክ። የፈሪ ዱላ አሉ። አየህ፣ ሀቅ አይደለማ፣ ሀቅ አይደለም። ሽጉጥ በምን አልወጣህም? ከዛ ቤት አላስወጡህም። እንዴት ነው ሽጉጡን ይዘው የመጣው? በፊት እናንተ ተመካክራችሁ ሽጉጡን ይዛችሁ ቆይ ወሬ እንትኑን ጥያቄውን ጨርሱ ሲሄድ እንገለዋለን። ከኋላው ለመግደል ነው ወይስ እንዴት ነበር ያሰባችሁት? እስኪ ተናገር። አፈር ድቤ ብላ። አንተ ብዙ ስድብ ነበረክ፣ ግን አፌን አላበላሽም ለእናንተ። በስመ አብ ወልድ መንፈስ ቅዱስ። እኔ እንደው ሰው እንዴት ሽጉጥ ታጥቆ ቁጭ ይላል? የመጣው እኮ በወረቀት ነው የመጣው እኮ በጥበብ ነው የመጣው። እናንተ ቤት ወረቀት የተማረውን እኮ ነው ሊያስተምራችሁ እኮ ነው የመጣው። ትዕግስቱን ይዩት፣ የሚሰጣችሁን ፍቅር ይዩት። እንደዛ አድርጋችሁት እንኳን ቂም የሚይዝ አይደለም። እንደዛ አድርጋችሁት ራሱ በጥበብ ነው የመጣባችሁ። በጥበብ ነው ነገሮችን እያገኙ ያሉት እነዚህ ጀግኖች። እናንተ ግን ይሄ ምንም ባዶ ስለሆነ አፍ ሲከፈት ጭንቅላት ይታያል አሉ። ባዶ ስለሆነ ይሄ ምንድን ነው? ሽጉጥ ይዛችሁ መዞር ጀመራችሁ። እስቲ ሽጉጡ ያድንህ ታዲያ። አይለቋችሁም ደግሞ አይለቋችሁም። የገባችሁበት ነው የሚገቡት። ጉድጓድ ብገቡ አብረው ይገባሉ። ይህንን እርቅ አስረግጬ ነው የምነግራችሁ ጀግኖቻችን፣ እግዚአብሔርን ነው የምላችሁ። በጣም ነው የምትገርሙት። ወይ ምን ነው በቃ አይቻልም፣ ወሬ ብቻ እንዲህ እናንተ ይችን ህፃን እንደዛ አራት ጅብ ለአንድ ሰው አራት ጅብ ቡጥቡጥቡጥቡጥቡጥ ቡጭቅጭቅጭቅ አረጋችኋት። አራት ጅብ ለአንድ ሰው ደግሞ እውነቱን አክታችሁ አንድ አይደለም አለው። ሁላችሁም ንግግራችሁ ይለያል። ይሄ ትንሹ ከወደኛ ነው፣ ከወደዚህ ከወደ ሀረሩ ነገር ነው የሚመስለው የሀረር ጅብ። ትልቁ እንኳን የሰሜን ጅብ ነው የሚመስለው። እውነት እግዚአብሔርን ነው የምላችሁ። ንግግሩ ራሱ ገና እናንተንም ወይ ድራሻችሁን ያጠፋችኋል። አይቀርም አይቀርም። አዝማሚያው አምር አሁንም ነገሮች እንዳይወጡበት ነው እናንተን ተጎን ያደረጋችሁ። ለዛ ነው ንብረት ራሱ አላካፈል ያላችሁ እንጂ እናንተም ጅብ ናችሁ። ግን እኔ አለቃ ነኝ ብሎ አይለቃችሁ። እኔ አለቃ ነኝ እንደዛ ብሎ አይለቃችሁ። ምክንያቱም የስጋው አይደላችሁም። እኔ እንደውም ጉድፈቻ አንድ ቤት በስላችሁ ነበረ። ግን ሁላችሁም የተለያያችሁ ናችሁ ይመስለኛል። ምክንያቱም ስትጠየቁ አይ ጥበብ በንግግራችሁ በምታወጡት ቃላት ነው ያወቀባችሁ። እግዚአብሔርን ነው የምላችሁ። በቃ አስደነቀኝ። ብትሞት የማይቆጨኝ ሞልቷል። ሰው ደግሞ ቢሞት የማይቆጭ እንደዚህ አይነት ጀግና ጀግና እኮ ፈርቶ ፈሪ ሞት። አንተ ብትሞት እኮ ምንም አይደለም። እግዚአብሔር ነው የምላችሁ። ግን አንተ ግን ደስ ያለኝ ነገር ደግሞ እኛን ቆሌ ግፍፍ እንዳደረገው የገዛህት ቆሌን ስትገፋው አቤት ደስ እንዳለኝ። አቤት ደግሞ እዛው ጋር ደግሞ ግን ድንጋጤው አለቀቀኝ። እስከ ዛሬ አለቀቀኝም። እስከ ዛሬ አለቀቀኝም ድንጋጤው፣ ማታ ያየው ድንጋጤ ማለት ነው። እህትህ ግን የታባ የታባ እጅን እንደዚህ እንድታጣምር ነው ያደረገችህ። አንዳንድም እንደዚህ አይነት ሰው ይፈጠራል፣ ከቤት ውስጥ ይፈጠራል። አንተ ግን እህትየዋ ግን ተባረኪ፣ ልጆችሽን ይባርክልሽ። እንደሱ እንዳይሆኑ በደንብ እየመከርሽ አሳድጊ ልጆች ካሉሽ። እናንተ ናችሁ በስታችሁ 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 ለወደፊት ትውልዶች ለወደፊት ልጆች በቃ አገሪቷ ሰላማዊ ሰው እንዳይኖር የምታደርጉት እንደናንተ አይነቱ ይበዛ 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 ይበዛና ሚስጥሩ እየራቀ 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 ይሄዳል። እንደናንተ አይነቱ ይበዛል ይበዛል። በቃ አንደኛ የሌባ አገር ነው የሚሆነው። ይህ እኮ ምስጢሩ ቅርብ ስለሆነ ነው። ቅርብ ነው፣ ገና ነው። ዘመን ለዘመን አልተሸጋገረም። በእኛ ልጅ ልጆች ጊዜ የሌብ በቃ ሙሉ ለሙሉ የእናንተ አይነት ሰው ነው የሚፈጠረው። ምክንያቱም እናንተ ናችሁ እንዲህ እየተሳሰራችሁ ሌቦች። አፈር ድቤ ብሎ ደግሞ ያዘውን ባ ምን አባሽ ሆነሽ ነው ደግሞ እንደው እኔ ሴት ነኝ እንደው አለመወለዳችንን አሁን የገባኝ ሳለ ዛሬ ነው የገባሽ። ታናሽሽ ሆና እንደዛ ስታሰቃያት የኔ እናት ቅቤ ቅብት እያለሽ ጭንቅላቷ ላይ ኔቢ አልጠገብሽም እያልሽ እያጎረሽ አሳድገሻት ትመጣልሻለች። ቡና በርቸስቸስ አድርጊና ጠብቂያት።
አድርጊና ቃጤማውንም እንትን በይና ጠብቂያት። ካልገደላችኋት ትመጣለች ትመጣለች። ያኔ እስቲ እንደዚህ አሁን ጀግናችንን ራሱ እኮ ማየት አልቻልሽም። እንዲህ እኮ እያልሽ ነው እንደዚህ በሸርብሽ ሂጂ ሂጂ ከዚህ ጥፊ። ፊቱ ራሱ መቆም የለብሽም እንዳንቺ አይነቱ ፊቱ መቆም የለብሽም። አስመሳይ ትንሽየውም ነይ ትዕግስት ይላል። አቤት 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 አቤት! እውነት በጣም ነው የምታሳዝኑ። በጣም ማለት ነው የምትገርሙ። እጂ ድዛ ጥፊ ከዚህ አይንሽ ጥፍት ይበል። አሁን አንቺ ሴት ነሽ፣ ሴት አይደለሽም፣ አውሬ ነኝ ይቅርታ ብትይ ይሻላል። አሁን እንግዲህ ጥርሽ ደርሷል፣ ትመጣለች። መልእክትሽ ደርሷታል። እናመሰግናለን ለመልእክትሽ። አዝነሽ አስበሽላት ሴትነትሽ በሴትነትሽ አንቺም አስበሽ ጠራሻት። ጥርሽ ደርሷል። በአንዴ ነው የሚደርሰው። አይዞሽ አይዞሽ። ነገሩ ሚስጥሩ ማጅ እንደሆነ አታቂም ነበር። ስላላወቃችሁ እኮ ነው እነሱንም የነካካችኋቸው። እንዴት ነው የገለባ እሳት ስትነካኪው ወይም ደግሞ የፍግ እሳት ስትነካኪው ምንድን ነው? በደንብ ነው የሚስፋፋው፣ ይስፋፋል። ልክ እንደዛ ማለት ነው። ስትነካኳቸው እንደውም እነሱ ራሱ እንደ ሰምና ወርቅ ሆኑላችሁና ቁጭ ግልግል በሉ ግልግል። አሁን ምንም ያታረቁም። ያኛውም ጀግና ሰነዱን እየሰበሰበልሽ ነው፣ ይሄኛውም ጀግና ሚስጥሯን እያወጣ ነው። ሁለቱ ሲጋጠሙ ምን ይሆናሉ? ሰነድና ሚስጥር ጉድ ውጥት ይላል። ጉድ ይወጣል። ጉድ ያወጣሉ። ጉድ ያወጣሉ። ገና ማለት ምኑን አይታችሁት? ምኑን አይታችሁት? ገና ገና ብዙ አለ ይቀራል። ግን ምን ዋጋ አለው? እነሱ በእናንተ ደግሞ በእናንተ እሳት ስለኩሱ ውሃ ሲደፉ፣ እሳት ስለኩሱ ውሃ ሲደፉ፣ እሳት ስለኩሱ ውሃ ሲደፉ ምንም አልተሳካላቸው። መድኃኔዓለም እናንተን ከዚህ ምድር ያጥፋቸው። ምስኪኑን የምታስለቅሱ፣ የሚስኪኑን እንባ የምትጠጡ ሰይጣኖች ናችሁ እናንተ ሁላችሁም ማለት ነው። ሁላችሁም ሰው እንዴት ይሄንን አረመኔ ይሰራል? አረመኔዎች ናችሁ። እኔ በጣም ምን አለ በነፃነት ብትንቀሳቀሱ ሀቁን ይዛችሁ ወይም ደግሞ አድጋችኋል፣ ተምራችኋል፣ በቂያችሁ ነው በቃ። ሽጉጥ ይዛችሁ ስትበሉ ሽጉጥ ይዛችሁ ስትሄዱም ሽጉጥ ሲሄዳችሁ ስታወሩም ሽጉጥ ይዛችሁ እኔ ጀግና ራሱ እኮ ጦር ሜዳ አለ መሰለህ እንዲህ ሽጉጥ ግን አቀባብለህ ቁጭ ያልከው እንደ ጀግና ነበርና ሲተኙም ጭርጭ ተቀባብሎ ነው፣ ሲበሉም ያው እንትን ready ሆነው ነው። እና ስለዚህ እናንተም ልክ ጦር ሜዳ እንደሚዋጋ ሰው ሽጉጥ ready አድርጋችሁ ቤት የተቀመጣችሁት ሶስታችሁን ደግሞ ትተዋወቃላችሁ። ሽጉጥ እንደያዘ ደግሞ ታውቃላችሁ። እርግጠኛ ሆኜ የምነግራችሁ ታውቃላችሁ። በደንብ ነው የምታውቁት። ደግሞ እግዚአብሔር አተረፈ። አረ ደግሞ በአንቺ ስም እግዚአብሔር ይጠራ። ይቺ አልማዝ ተብዬዋ እግዚአብሔር ነው ያተረፈ። አሁን ዝም በል ጨዋዬ፣ እግዚአብሔር ነው ያተረፈው እናውቃለን። ታዲያ እናንተማ የእናንተን ሴራ ታዲያ ማን ያተርፈው? ፈጣሪ ነው። ታዲያ እናንተ የጎነጎናችሁ ሴራ ማን ነው የሚያከሽፈው? ፈጣሪ ፈጣሪ ነው የሚያከሽፈው። ሌላ ማን ነው የሚያከሽፈው? የለም። እንደናንተ አይነቱ ግን በቃ በየሄዳችሁበት። አንቺስ ምን አይነት ሽጉጥ ነው የተገዛልሽ? እሱስ ወንድምሽስ? ትንሹ ወንድም ላለው እንዴ ደግሞ? ኧረ እናንተ ወፍ ዘራሾች ናቸው። ወፍ ዘራሽ ወፍ ዘራሾች ናቸው። በጣም ነው የምታስጠሉት ለንብረት እንደዚህ። እኔም ስደት ያስቀረኝ ንብረት ነው። የድዛ ያ ምን ይሰራል የሰው ገንዘብ ብታውቁት። የራሴ ቤተሰብ ገንዘብ ራሱ እኔም እንደ ቤተሰቦች ሰርቼ አመጣለሁ፣ የቤተሰብ ምንም አይሰራልኝ ማለት ነበረባችሁ። ይሄ ቢኖር የቤተሰብ ንብረት ራሱ አትፈልጉ፣ ትሰሩ ነበር። መንቀሳቀሻ ብቻ ስጠን አባዬ፣ እኛ እንሰራለን፣ አንተ የምትሰራው እንዴት ያቅተናል፣ ችግር አለን ማለት ነበረባችሁ ማለት ነበረባችሁ። ግን የለማ የለም፣ ይሄ ባዶ ነው ባዶ። ከዚህ ምድረ ገጽ ያጥፋችሁ። እኔ ምንም ምንም ምል የለም። ያው ብቻ መጥፎ ቃል እንዳላወጣ ብቻ እየተጠነቀቅኩ መድኃኒዓለም እና ሁላችሁ ሁላችሁ ማለት ነው የኔም ቤተሰቦችም ሁላችሁ እባካችሁ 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 በድጋሚ ልለምናችሁ እነዚህን ሰዎች ሚሊዮንን ጨምራቸው እባካችሁ በእግዚአብሔር ስም። እኔ ጉራ አይደለም እንደ በማርያም እውነቴን ነው። እኔ እውነት አባቴን ነው የምላችሁ። እስኪ ሚሊዮንን ጨምራችሁ እየተባበርን እስቲ ሰው አድርገው እኮ ቤታቸውን እንትን ሲሉ ማለት ወደው ያዋቸዋል። ወደው እንትን እያላቸው ያዋቸዋል። ስለዚህ እንደምንም ብለን እግዚአብሔርን ነው የምላችሁ፣ እስኪ እናበረታታቸውና ሚሊየን እንጨምራቸው። ለእነሱም ጥሩ ነው። በቃ የነገሮች ቶሎ እንዲፈቱላቸዋል። እንደዛ አይንገላቱም። ተንገላቱብን እኮ እነሱ እንደዚህ የህይወት መስዋዕትነት እየከፈሉ እንደዚህ ሽጉጥ እየተደቀነባቸው ለማን ብለው ነው? ለማን ብለው ነው? እስኪ ንገሩኝ። ለእኛ ነው አይደል? ለእኛ ለሚስኪን ነው አይደል እንዴ? አሁን እኔ የሆነ ችግር አለ ብላቸው ይሄዳሉ። ገባችኋል? ድረሱልኝ ብላቸው ይመጣሉ። ነግበኔ ነው። ስለዚህ ያንን ችግር ለመፍታት ነው፣ የእኛን ችግር ለመፍታት ነው እንደዚህ የሚሯሯጡት። እነሱን ደግሞ ምን አለበት ሚሊዮን እንጨምራቸው፣ በእግዚአብሔር ሚሊዮን እንጨምራቸው። እግዚአብሔርን ነው የምላችሁ። እውነት ትምህርት ነው በማርያም ይህንን ነው የምላችሁ። ሌላ ምንም አለም። ለምታበረታችሁ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። እባካችሁ ነው የምለው። ሁላችሁም መልካም ቀን ይሁንላችሁ። ከልብ ነው የማመሰግነው።